ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። በቀጠናው ለአሸባሪዎችና ጸረ ሰላም ኃይሎች ምቹ ሁኔታን የሚፈጥሩ እንቅስቃሴዎችን አልታገስም ሲል የውጭ ጉዳይ ሚኒስቴር አሳሰበ። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስቴር ሹምሽር በማድረግ ቃል አቀባዩን አምባሳደር ነብዩ ተድላን በቀድሞው ቃል አቀባይ ተክቷል። በተገኘው አጋጣሚ ሁሉ ወደ ጦርነት ለመግባት መሮጥ አያስፈልግም ሲሉ አቶ ጌታቸው ረዳ ተናገሩ። ጎራ ለይተው ቃላትን ከመወራወር ባለፈ ክፍፍል ውስጥ ያሉትን ጉምቱ የትግራይ ባለስልጣናት ስላገናኘው የአይንዋሪ በዓልም ዝርዝር ይዘናል። እነዚህና ሌሎች ወቅታዊ መረጃዎችን ለማግኘት የሪፖርተርን የዩቲዩብ ቻናል ቤተሰብ እንድትሆኑ እንጋብዛለን። አብራችሁን ቆዩ። በቀጠናው ለአሸባሪዎችና ጸረ ሰላም ኃይሎች ምቹ ሁኔታን የሚፈጥሩ እንቅስቃሴዎችን ኢትዮጵያ በዝምታ አታልፍም ሲል የውጭ ጉዳይ ሚኒስቴር አሳሰበ። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ዛሬ በወቅታዊ ጉዳዮች ላይ በሰጡት መግለጫ የአፍሪካ ቀንድ አካባቢ ሀገራት ለጋራ እድገት የሚበጁ መልካም እድሎችን ማጎልበት ይገባቸዋልም በማለት ተናግረዋል። የኢትዮጵያ የውጭ ጉዳይ መስሪያ ቤት ነሐሴ 22 ቀን 2016 ባወጣው መግለጫ የሶማሊያ መንግስትን ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር በመስራት በወቀሰ ማግስት ነው ሚኒስትሩ ማብራሪያ የሰጡት። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱንም በመግለጫው አሳስቦ ነበር። አምባሳደር ታዬ በዛሬው ማብራሪያቸውም የተጋመደ ማንነት ያላቸው የአፍሪካ ቀንድ አካባቢ አገራት በቀድሞ የግጭቶች ታሪክ መገደብ የለባቸውም በማለት ለልዩነቶች በሰላማዊ መንገድ እልባት በመስጠት ለጋራ እድገት በጋራ መንቀሳቀስ ይገባል ሲሉም ተደምጠዋል። ሚኒስትሩ ከትላንት በስቲያ የመስሪያ ቤታቸውን መግለጫ በማህበራዊ የትስስር ገጻቸው ባጋሩበት ወቅት የአትሚስ ሽግግር በአፍሪካ ቀንድ ከፍተኛ አለመረጋጋትና ትርምስ ማምጣት እንደሌለበት ግልጽ መሆን አለበት። ከሁሉም በላይ ደግሞ በጣም አደገኛ በሆኑ ቀጠናዊና ዓለም አቀፍ የሽብር ቡድኖች ላይ የተገኘውን ድል የሚያሳጣ መሆን የለበትም በማለት መግለጻቸው አይዘነጋም። በዛሬው ዕለትም የኢትዮጵያ የውጭ ጉዳይ ፖሊሲ ለጎረቤት ሀገራት ቅድሚያ ትኩረት በመስጠት ላይ የተመሰረተ መሆኑን በመግለጽ በአሁኑ ወቅትም በሁለትዮሽና በባለብዙ ወገን የግንኙነት መስኮች ላይ ከተለያዩ ዓለም አቀፍ አጋሮች ጋር ለማጠናከር እየሰራች መሆኑን አምባሳደር ታዬ አብራርተዋል። ኢትዮጵያ ሱዳናውያን ያጡትን ሰላምና መረጋጋት መልሰው እንዲጎናጸፉ የተቻላትን ሁሉ ድጋፍ እያደረገች ነው ያሉት የውጭ ጉዳይ ሚኒስትሩ በሱዳን ዘላቂ ሰላም ማረጋገጥ የሚቻለው በራሳቸው ሱዳናውያን የነቃ ተሳትፎና ሱዳን መር በሆነ የሰላም መንገድ ብቻ እንደሆነም ተናግረዋል። ሚኒስትሩ አያይዘውም ኢትዮጵያ ደቡብ ሱዳናውያን ወንድሞቻቸውን እየተገበሩት ያለው የሰላም ስምምነት ሂደት በተሟላ መልኩ ውጤታማ ሆኖ እንዲጠናቀቅ ድጋፏን አጠናክራ እየቀጠለች መሆኑን ተናግረዋል። በዚህም በቀጠናው ሰላምና መረጋጋት ላይ ኢትዮጵያ ያላትን ጉልህ ተሳትፎና ቁርጠኛ አቋም አጠናክራ ከመቀጠሏ ጎን ለጎን በአካባቢው ለአሸባሪዎችና ጸረ ሰላም ኃይሎች ምቹ ሁኔታ የሚፈጥሩ እንቅስቃሴዎችን በዝምታ እንደማታልፍ ማሳሰቢያ ሰጥተዋል። ሚኒስትሩ እንደገለጹት በቱርኪያ አንካራ በኢትዮጵያና ሶማሊያ መካከል የተደረገው ምክክር አዎንታዊ መፍትሄ እያመጣ ባለበት ወቅት ድርድሩ በጥቂት ግለሰቦች ተንኳሽ ንግግሮች ለቀጠናው ዘላቂ ሰላም ከማይመኙ ኃይላት ጋር በማበርና ቀቢጸ ተስፋ ባላቸው አካላት ምክንያት ሊደናቀፍ አይገባምም ተብሏል። በተያያዘ ሌላ መረጃ የውጭ ጉዳይ ሚኒስትር ሹምሽር አድርጓል። አምባሳደር ነብዩ ተድላም ከውጭ ጉዳይ ሚኒስትር ቃል አቀባይነታቸው ተነስተዋል። የቀድሞውን ቃል አቀባይ አምባሳደር መለስ አለምን ተክተው ላለፉት 6 ወራት በሚኒስቴሩ ቃል አቀባይነት ያገለገሉት አምባሳደር ነብዩ ከነበራቸው ኃላፊነት መነሳታቸውን የሪፖርተር የመረጃ ምንጮች አመላክተዋል። የቀድሞው ቃል አቀባይ አምባሳደር ነቢያት ጌታቸው አምባሳደር ነብዩን ተክተው በሚኒስቴሩ ቃል አቀባይነት በድጋሜ መሾማቸውንም ሚኒስቴሩ አስታውቋል። ከአሁን ቀደም ሚኒስቴሩን በቃል አቀባይነት ያገለገሉት አምባሳደር ነቢያት በአልጄሪያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው እስካሳለፍነው ወርሃ ሐምሌ አጋማሽ ድረስ ሲያገለግሉ እንደነበረ ይታወሳል። ተሰናባቹ ቃል አቀባይ አምባሳደር ነብዩ ተድላ ኢትዮጵያን ወክለው ብሔራዊ ክብርና ጥቅሟን ያስጠብቁ ዘንድ በቅርቡ በተለያዩ አገራት ከተሾሙ 24 አምባሳደሮች መካከልም አንዱ ናቸው።
በተገኘው አጋጣሚ ሁሉ ወደ ጦርነት ለመግባት መሮጥ አያስፈልግም ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ይህን የተናገሩት በተንቤን አብይ አዲ ከተማ ተገኝተው ከአካባቢው ተወካዮች ጋር ባደረጉትና በርካታ ጉዳዮች በተነሱበት ውይይት ላይ ነው። በውይይቱ ጦርነቱን ተከትሎ በክልሉ ከተፈጠሩ ችግሮች በላይ በድህረ ጦርነቱ የተፈጠረው ፖለቲካዊ አመለካከትን ማዕከል ያደረገ ውጥረት ሕዝብ ላይ ስጋት ስለመደቀኑ ያነሱት አቶ ጌታቸው ችግሩ የተከፈለውን መስዋዕትነት ከግምት ያላስገባ ነውም ብለዋል። እንደ ጊዜያዊ አስተዳደር መንግስት የመጀመሪያ ዓላማችን በጦርነቱ የተፈናቀለውን ሕዝብ ወደ መኖሪያ ቀዬው መመለስ ቢሆንም ከደቡብና ምዕራብ ትግራይ የተፈናቀሉ ዜጎችን ለመመለስ የሚደረገው ጥረት ብዙ ሰንኮፎች አሉበት ሲሉም ተናግረዋል። በተለይም በጸለምት አካባቢ ከጸጥታ ጀምሮ ዘርፈ ብዙ ችግሮች እያጋጠሙ እንደሆነ የገለጹት አቶ ጌታቸው ነገር ግን በተገኘው አጋጣሚ ሁሉ ወደ ጦርነት ለመግባት መሮጥ እንደማይገባ አስምረዋል። የትግራይ ፖለቲካ መዘመን አለበት ያሉት አቶ ጌታቸው ሕዝብ ሙሉ ተሳትፎ እንዲኖረው በማድረግ ረገድ ሰፊ ስራ እንደሚሰራ ጠቁመው በአላስፈላጊ ስብሰባዎች የባከነውን ጊዜ ሕዝብን ለመካስ እንጠቀምበታለንም ሲሉ ተደምጠዋል። ህወሓት ተጠናክሮ መቀጠል እንዳለበት እሙን ቢሆንም የአንድ ቡድን የበላይነት ይኑር ማለት እንዳልሆነ በመጥቀስ ሁሉም የጸጥታ መዋቅሮች በአንድ ድርጅት ስር የሚንቀሳቀሱበት ሁኔታ ሊኖር እንደማይገባም ነው ያስገነዘቡት። የፕሪቶሪያውን ስምምነት በሚመለከትም የትግራይ ጠላት ከነበረ ኃይል ጋር ለዘብ ባል የፕሪቶሪያውን ስምምነት በሚመለከትም የትግራይ ጠላት ከነበረ ኃይል ጋር ለዘብ ባለ መንገድ እየተሰራ እንደሆነ የገለጹት ፕሬዝዳንቱ በጦርነቱ የተጎዳውን ህዝብ በጋራ ሆኖ ለማቋቋም የሚደረገው ጥረት ስኬታማ እንዲሆንም በህወሓት መካከል የተፈጠረውን ችግር በውይይት ለመፍታት ዝግጁ መሆናቸውንም ተናግረዋል። በዚህ መካከል ወደ ህዝብ የሚወርድ አንዳችም ችግር ስለማይኖር ህዝቡ ስጋት ሊገባው አይገባም ሲሉም ነው አቶ ጌታቸው በውይይት መድረኩ የተናገሩት። ፕሬዝዳንቱ ይህን ይበሉ እንጂ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረውን መከፋፈል ተከትሎ በሁለቱም ወገን ያሉ አመራሮች በየፊናቸው የተለያዩ መግለጫዎችን ከማውጣት ባለፈ እንቅስቃሴያቸው መለያየታቸውን ለመታዘብ እንደሚቻል ለጉዳዩ ቅርበት ያላቸው አካላት ሲናገሩ ይደመጣል። ጎራ ለይተው ቃላትን ከመወራወር ባለፈ ክፍፍል ውስጥ ያሉትን ጉምቱ የትግራይ ባለስልጣናት የአይነዋሪ በዓል አገናኝቷል። ዝርዝር አለን።
ጎራ ለይተው እርስ በርስ ሲወቃቀሱና ቃላትን ሲወራወሩ የሰነበቱት ሁለቱ ጉምቱ የትግራይ ፖለቲከኞች በግንባር ተገናኝተዋል። ህጋዊ ነው አይደለም፣ መካሄድ አለበት የለበትም፣ ለፓርቲውና ለህዝብ በማሰብ የሚካሄድ ነው አይደለም በሚል በቅርቡ ፍጻሜውን ባገኘው የህወሓት 14ተኛ ድርጅታዊ ጉባኤ ጉዳይ ሲወዛገቡ፣ ሲወቃቀሱ፣ አንዱ አንዱን ሲያወግዝና ተጠያቂ ሲያደርግ ሲወነጅል ጭምር በሚደመጥበት የቃላት ጦርነት መካከል ነው ሁለቱ የወቅቱ የትግራይ ፖለቲካ ቀዳሚ አነጋጋሪ ሰዎች የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳና አዲሱ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አክሱም ላይ በግንባር የተገናኙት። ያገናኛቸው ደግሞ ከሌላው በተለየ ሁኔታ በዛሬው ዕለት በአካባቢው በድምቀት የሚከበረው የአይኒ ዋሪ የአሸንዳ ክብረ በዓል ነው። በበዓሉ በክብር እንግድነት የተገኙት የወቅቱ አነጋጋሪ ባለስልጣናትም ንግግር አድርገዋል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ በትግራይ ውስጥ ዘላቂ ሰላምን ለማምጣት እንዲሁም የአክሱምን ታሪክ ለመድገም ከፍተኛ ጥረት እየተደረገ ቢሆንም በርካታ እንቅፋቶች እንዳሉ ጠቁመው አሁንም ያልተሰሩ ዘርፈ ብዙ ስራዎች እንዳሉ ማሳያ ነው ብለዋል። ከዚህ ጎን ለጎን ህዝቡን ከድህነት የማላቀቅ ስራዎች መሰራት እንዳለባቸው አስገንዝበዋል።
ናይ ትማሊ ታሪክና ንቅድሚት ክነሰጉም እንተዘይሓቢርና ካብዚ ሕዚ ዘለናዮ ፀልማትን ናይ ድኽነት ዕንክሊልን ክንወፅእ ከም ዘይንኽእል ክንኣምን ይግባእ።
በማንኛውም ጠላት የሚጋረጥ ፈተና ቢያጋጥመን ፈተናው ከአቅማችን በታች እንጂ ከአቅማችን በላይ እንዳልሆነ አውቀን በጋራ መስራት አለብን። የአክሱምን ታሪክ ለመድገም በጋራ ሆነን ወደፊት መስራትና መራመድም ይጠበቅብናል።
የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የአቶ ጌታቸው ረዳን ሀሳብ የተጋሩ ሲሆን ከዚህ ባለፈ ግን የአክሱምን ታሪክ መድገም ሲገባን ወደኋላ እየተጓዝን ነው ብለዋል። የወቅቱን የክልሉ ፖለቲካዊ ውጥረት ተከትሎ ያጋጠመውን ክፍፍል በሰለጠነ መንገድ መፍታት ቢገባም ህዝብን በሚከፋፍልና ኋላ ቀር አካሄድን በተከተለ መንገድ የምንንቀሳቀስ ከሆነ ግን እርስ በርሳችን የምንባላበትን አደገኛ ሁኔታ ሊፈጥር ይችላል ሲሉ ተደምጠዋል። አሁንም በጦርነቱ ለማገገም ብዙ ስራዎች እንደሚጠበቁ የገለጹት ሊቀመንበሩ ድርጅታቸውን ጨምሮ ሁሉም የፖለቲካ ኃይሎች እንዲሁም ህዝቡ በጋራ እንዲቆም ጠይቀዋል።
ተበቲንካስ ይትረፍ ተሓባቢርካ ንምቅላሉን ብጣዕሚ ከቢድ ምዃኑ ኩሉ ፖለቲከኛ ከስተውዕሎ ይግባእ።
በሀገር ውስጥና ከሀገር ውጭ ያለው ህዝባችን ያለንበትን ፈታኝ ሁኔታ ተረድቶ የበኩሉን አስተዋጽኦ እንዲያደርግ በህወሓት ስም እጠይቃለሁ። በትግራይ የፖለቲካ ልዩነት መኖር የለበትም ብለን አናምንም። ይልቁንም እንደ ባህል መወሰድ አለበት እንጂ። ነገር ግን በመካከላችን የተፈጠረው ክፍፍል በሰለጠነ መንገድ መፈታት ቢኖርበትም ኋላ ቀሩን የአውራጃዊነት አካሄድ ከተከተልን ግን እንኳን እንዲህ አይነት ህዝባዊ በዓላትን ማክበር ይቅርና እርስ በርሳችን ልንባላ የምንችልበት ሁኔታ ሊፈጠር ይችላል። ስለዚህ የተጋረጡብንን የህልውና አደጋዎችን ለመመከት ህወሓትን ጨምሮ ሁሉም የፖለቲካ ኃይሎች እንዲሁም ህዝቡ አንድነቱን አጠናክሮ በጋራ ሊቆም ይገባል።
በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ክፍፍል ለወራት የዘለቀ ቢሆንም 14ተኛውን ድርጅታዊ ጉባኤ ተከትሎ ግን ሁኔታዎቹ በእጅጉ ተካረዋል። በሁለቱም ቡድኖች በኩል የሚወጡት ማስጠንቀቂያ አዘል መግለጫዎችም ተጠናክረው ቀጥለዋል።